ሐጌ ምዕራፍ 2 ባለፈው ሳምንት ለመጨረሻ ያየነው ጥቅስ ነበር። ትንቢተ ሐጌ ምዕራፍ 2 ቁጥር 7 እና 9ን አነባለሁ። አሕዛብን ሁሉ አናውጣለሁ፣ በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እዚህ ጋር የማይመሳሰሉ የሚመስሉ ነገሮች ነው የተጻፉት። በተለይ 7 ላይ አሕዛብን ሁሉ አናውጣለሁ፣ ሐሳቡ ሳያልቅ አሕዛብን ሁሉ አናውጣለሁ ብሎ በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ግን የትኛው ቤት ይሆን እግዚአብሔር የሚናገረው? እዚህ ጋር ስለ እግዚአብሔር ቤት እየተነጋገርን ያለ ነው። እግዚአብሔር ለዘመናት ሁሉ የሰጠው መቅደስ እያየን ነበር። ያ ፈርሶ የተነሳ የእግዚአብሔር መቅደስ። እነዚህ በሐጌ ዘመን የነበሩ በሐጌ በኩል በመጣው መልእክት ቤት የሰሩ ሰዎች ለማጽናናት ያ ትንሽ ቤት ከሰለሞን ቤት ያነሰ ሰዎች እንዳያዝኑ በዚያን ዘመን የነበሩ ሰዎች ይጽናኑ ዘንድ ነው ይህንን ቤት በክብር ሞላዋለሁ የሚለው፣ ወይስ በአሕዛብ ሁሉ የተመረጠና የተፈለገ የአሕዛቦች ሁሉ ወይም የሀገሮች ሁሉ ምኞት የሆነ ይህ ዕቃ እንደ እግዚአብሔር መቅደስ ሆኖ በሚነሳበት ዘመን ለዛ መቅደስ እግዚአብሔር ክብርን እሰጣለሁ ማለቱ ነው። በአሕዛብ ሁሉ የተመረጠ ዕቃ ይመጣል። ግን እንደ ሌላው ቃል ብናነበው የሀገሮች ሁሉ ምኞት ይመጣል ነው የሚለው። ሀገሮች ሁሉ የሚመኙት ይሄ ከፍጥረት ናፍቆት ጋር እንወስደዋለን። ይሄ ዕቃ በሚመጣበት ጊዜ ከምድር ሁሉ የተዋጁ ናቸው አይደለም የሚለው። እነዛ 144,000 የአባቱና የበጉ ስም በግንባራቸው ያለላቸው በጉ ወደሚሄድበት የሚሄዱ ከምድር ሁሉ የተዋጁ በአሕዛብ ከአሕዛብ የተመረጠ ይህንን ዕቃ ነው እግዚአብሔር በክብር የሚሞላው። ብር ስለሌለው ወርቅ ስለሌለው ታለቅሳላችሁ እናንተ የእስራኤል ሽማግሌዎች ሆይ። እነ ሐጌ የሰሩት ቤት ሲያዩ እነዛ ሽማግሌዎች የጥንቱን መቅደስ ያወቁ አለቀሱ። ወርቅ ስለሌለው ብር ስለሌለው፣ ብሩም ወርቁም የኔ ነው፣ ግን ለመቅደስ ክብርን የሚሰጥ እሱ አይደለም። ሳምንት እንዳየነው ወርቁን የቀደሰው ቤተ መቅደሱ ነው እንጂ ወርቁ ቤተ መቅደስን አልቀደሰውም። ስለዚህ ሰዎች ማልቀስ ለማይገባቸው ነገር ነው የሚያለቅሱት። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። የዚህ እግዚአብሔር የሚናገርለት የሁለተኛው ቤት ክብር፣ ይህንን ነው እግዚአብሔር በረዳን መጠን የምንመለከተው። ሁለተኛው ቤት፣ የፊተኛውና የሁለተኛው ቤት ክብር። የፊተኛውን ቤት በክብር ነበር፣ እናየዋለን በሰፊው እንዴት የእግዚአብሔር ክብር በተለይ ተሰርቶ ባለቀ ጊዜ የእግዚአብሔር ክብር በዚያ ዳመና ላይ በዚያ ቤት ላይ እንደመጣ ያንን መቅደስ በክብር እንደሞላው። እንግዲህ የፊተኛውን ቤት ማንንም አያሳስትም። የትኛው እንደሆነ ለመናገር ወይም ደግሞ እግዚአብሔር ስለ የትኛው ቤት እንደሚናገር ማንንም አያሳስትም። ስለ ፊተኛው ቤት ከተናገረ ብዙዎችን ያስደናገረ ግን ለብዙዎች አሁን መልስ ያጣለት ሁለተኛው ቤት የትኛው ቤት ነው? ብዙ ሰዎች በኢየሩሳሌም ከተማ በተለይ አሁን መስጊድ ባለበት ድሮ መቅደስ በነበረበት ስፍራ ሐሰተኛው ክርስቶስ ገብቶ የሚቀመጥበት ወይም ክርስቶስ መጥቶ የሚነግስበት መቅደስ እንደሚሰራ ነው ተስፋ የሚያደርጉት። ምስክር ግን በሁለት የሚጸና ከሆነ መሰራት ያለበት መቅደስ ተሰርቶ አልቋል። ከሁለትም አልፎ ሶስቴ ነው የተሰራው። ሰለሞን አንዴ ሰራ፣ እነ ዘካርያስ አንዴ ሰሩ፣ ሄሮድስ ጨመረበት፣ ሶስት መቅደስ፣ አራተኛ አይጠበቅም። መስጊዱ እንዴት ፈርሶ ነው መቅደስ የሚሰራው? የብዙዎች ጥያቄ ነው። የማያስጨንቅ ነገር የሚያስጨንቀው ህዝብ፣ የማያስለቅስ ነገር ያስለቅሰዋል። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚያሳስበው አሁን እሱ አይደለም። የእስራኤል መቅደስ የፊተኛው መቅደስ ነው። ሁለተኛው ቤት ለእስራኤል ወገን ይህንን ቤት አሳያቸው አለ። ሕዝቅኤል 43 ላይ ዛሬም ቢሆን ሳምንት ይህንን ለመመለስ ነው የምንሞክረው። ሁለተኛው ቤት የትኛው ቤት ወይም የኋለኛው ቤት የትኛው ነው? 43 ቁጥር 5 እና 7 መንፈሱም አነሳኝ፣ ወደ ውስጠኛው አደባባይ አገባኝ፣ እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። ቁጥር 10 ደግሞ አንተም የሰው ልጅ ሆይ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው፣ አምሳያውን ይለኩ። ለእስራኤል ወገን የሚለው ለእስራኤል ቤት ይህን ቤት አሳያቸው ብለን እናነበዋለን። ለእስራኤል ቤት ይህን ቤት አሳያቸው። እውነተኛው የእግዚአብሔር ቤት ህዝቡ ነበር። ህዝቡ ግን ይህንን እውነተኛ የእግዚአብሔር ቤት እንዲያይ ፍጥረታዊ ቤት እንዲሰራ ታዟል። የዚህ ቤት መፍረስ በሆነ ጊዜ በተለይ ክርስቶስ ትንቢት የተናገረለት ዘመን ከተፈጸመ በኋላ ለአንዴና ለዘላለም ነው ያንን ቤት እግዚአብሔር እንዲፈርስ ያዘዘው። ለምን? እግዚአብሔር ሰው በሰራው ቤት አይኖርም። ክብር ለእግዚአብሔር ይሁን። ይህንን ካየን ዮሐንስ 14 ላይ መጽሐፍ ቅዱሳችን በአብዛኛው በምሳሌ ነው የተጻፈው፣ ሊገባን በሚችል ቋንቋ። ችግሩ ይሄ ምሳሌው እንዳለ መንፈሳዊ አድርገን የወሰድነው። የተነገረው ምሳሌ ግን መንፈሳዊውን ነገር ማየት አልቻልንበትም። ስለዚህ መቅደስ ሲል መጽሐፍ ቅዱስ በአእምሯችን የሚሳለው መቅደስ የምናውቀው መቅደስ ነው። እዚህ ጋም በአባቴ ቤት ብዙ መኖሪያ አለ። ዮሐንስ 14 ቁጥር 2 በአባቴ ቤት ብዙ መኖሪያ አለ። ቤት እናውቃለን፣ መኖሪያ እናውቃለን። በቤትና በመኖሪያ መካከል ምን ልዩነት አለ? በቋንቋ ደረጃ ልዩነት ላይኖር ይችላል። በዚህ በአማርኛው ቋንቋ በአባቴ ቤት ብዙ መኖሪያ አለ፣ ግን ቤት ሁሉ መኖሪያ አይደለም። እዚህ ጋር ልዩ ያደርገዋል። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። የሰው አእምሮ ይሄንን ጥቅስ እንዴት ይሳለው? እንዴት ነው የምንጠብቀው? ግን ጥያቄ ካነሳን ለዚህ ጥቅስ ማብራሪያ ይኖረዋል። ለምሳሌ በአባቴ ቤት የሚለው ቃል የአባቱ ቤት ማን ነው? በዚህ በአባቱ ቤት ደግሞ ብዙ መኖሪያዎች አሉ። እነርሱ እነማን ናቸው?
ጥያቄው እንዲህ ስናፍታታ ወደ አንድ ነገር ነው የሚወስደን፣ የእግዚአብሔር ቤት፣ እግዚአብሔር የተገለጠበት ቤት፣ እግዚአብሔር ሙላቱን ሁሉ ያኖረበት ቤት፣ የመለኮት ሁሉ ማደሪያና መገለጫ የሆነ ቤት። በዚህ አንድ ቤት ውስጥ ብዙ መኖሪያዎች አሉ። እነዛም መኖሪያዎች ላደርግ እሄዳለሁ። በቤት ውስጥ ቤት እንዲኖር እኔ እሄዳለሁ። በቤት ውስጥ ቤት እንዲኖር፣ ምክንያቱም እንደርስበታለን በሁለተኛ ቆሮንቶስ 5 ላይ። በዚህ ውስጥ ሆነን ምን እናደርጋለን? እንቃትታለን። በአንድ ነገር ውስጥ ሆነን እንቃትታለን። አንድ መኖሪያ አለን ማለት ነው። ከላይ ደግሞ የሚሆን ልብስ አለ። በቤት ውስጥ ያለ ቤት ወይም በቤት ውስጥ ያለ መኖሪያ፣ በመቅደስ የተሰራ መቅደስ አለ። ይህ ሕያው አንድ እውነተኛው መቅደስ የእግዚአብሔር መቅደስ ኢየሱስ ክርስቶስ ነው። በዚህ መቅደስ የተሰራ መቅደስ አለ። በዚህ አንድ ቤት የተሰራ መኖሪያ አለ። በሌላም ልንረዳው እንችላለን። አንድ አካል ብዙ ብልቶች፣ አንድ ቤት ግን ብዙ መኖሪያዎች። ሕያው ሆኖ እግዚአብሔርን የገለጠው የእግዚአብሔር ቤት ኢየሱስ ክርስቶስ በስጋ ነው። እግዚአብሔርን ገልጦታል ክርስቶስ። ክርስቶስ የማይታይ አምላክ ምሳሌ ነው ካል ክርስቶስ የተገለጠው እግዚአብሔር ነው። ግን የገለጠበት ያ ስጋ መቅደስ ብሎታል። ይህንን መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ። ያ መንፈሳዊ መረዳት የሌላቸው ሰዎች ምንድን ነው ያሉት? 46 ዓመት የፈጀ በንጉስም ፊት ሲከሱት የእግዚአብሔርን መቅደስ አፈርሳለሁ ብሏል አሉት። ስለዚህ ስለ ሰውነቱ መቅደስ ይል ነበር ነው የሚለው። እርሱ የእግዚአብሔር መቅደስ ከሆነ እኛ ግን በእርሱ ውስጥ ያለን መኖሪያዎች ነን። አካሉ ክርስቶስ ነው። መጽሐፍ እንደሚል አካሉ የክርስቶስ ነው። በአንድነት ደግሞ እኛ ነን። ምን ምልክት ታሳየናለህ? ምን ምልክት ታሳየናለህ? ማፍረስ ምልክት ሊሆን ይችላል። ምልክቱ ቤተ መቅደስ ነው፣ ሰውነቱ ነው። የሐዋርያት ሥራ ላይ ለዚያ ዘመን የተሰጠው ምልክት የኢየሱስ ክርስቶስ ሰውነት ከሆነ በዚህ ዘመን እግዚአብሔር የሰጠው ምልክት የቱ ነው ነው ጥያቄው። የሐዋርያት ሥራ 7 ላይ ለመቅደሳቸው ታላቅ ከበሬታ የነበራቸው እነዚህ እስራኤላውያንን ለመቅደሳቸው በሰጡት ክብር ምክንያት ራሳቸውን እንዲመረምሩ እንደገናም ደግሞ ጥያቄ ውስጥ እንዲገቡ የሚያደርግ ነገር ነው። 48 እና 50 ከ47 ብጀምር ምዕራፍ 7 ላይ ነው ሐዋርያት ሥራ። ነገር ግን ሰለሞን ቤት ሰራለት። ለማ? ለእግዚአብሔር ቤት ሰራለት። ቃሉ ራሱ ምን አይነት ነው? ሰለሞን ቤት ሰራለት። አንዳንዴ ትምህርታችን ራሳችን እናፈርሰዋለን። ለምሳሌ የእግዚአብሔር አንዱ ባህሪ እግዚአብሔር በሁሉ ስፍራ ይገኛል አይደለም? ይገርማችኋል። በዚህ ጥቅስ ወይም በዚህ አባባል የማይስማማ denomination ፈጽሞ የለም። እግዚአብሔር በሁሉም ስፍራ አለ። የማይስማማ አለ? ሰምታችሁ ታውቃላችሁ? የለም። ሰለሞን ቤት ሰራለት። ያስኬዳል? አያስኬድም። ሰለሞን ቤት ሰራለት። እንግዲህ በሁሉ ስፍራ ያለው እግዚአብሔር ተሰብስቦና ተጨምቆ ሰለሞን ቤት ሰራለት።
ውጭ ለዛ ዘመን ታላቅ መገለጥ ነው ሰለሞን ለእግዚአብሔር ቤት መስራቱ። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድሬ እግር መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ? በመካከላቸው አድር ዘንድ መቅደስ ይስሩልኝ ያለ እግዚአብሔር ምን አይነት ቤት ነው ለእኔ የምትሰሩት? አለ መልሶ በነቢዩ። እንዴ ይጋጫል እንጂ አይደለም። ነገር ግን በመካከላቸው እንዲሆን መቅደስ የተሰራበት ምስጢሩና ዓላማው እስራኤል አልገባውም። ወይስ የማርፍበት ስፍራ ምንድን ነው? እግዚአብሔር የሚያርፍበት ምን ስፍራ ምን? ይህን ሁሉ እጄ የሰራችው አይደለምን? እንዳለ ልዑል የሰው እጅ በሰራችው አይኖርም። እንግዲህ እንዳልኳችሁ ይሄ ጥቅስ ብቻውን የእስራኤልን ትምክህት ገደል ይከታል። እንዴ የእግዚአብሔርን ቤት ለመስራት ስናስብ ይሄን ድንኳን ወደዚህ ለማስፋት ካሰብን፣ ወደፊት ለማስፋት ካሰብን ሐጌን መማር አለብን። ትንቢተ ሐጌን ማጥናት አለብን። ያስኬዳል? አያስኬድም። ያፈጽመው ሌላ ነገር ነው። እንጨት አምጡ ቤት ስሩ የሚለው ሌላ ነገር ነው። እኛ ድንኳን ለማስፋት ባለን እቅድ ይሄንን መጀመሪያ የእግዚአብሔር ቤት እናንተ ናችሁ። የእግዚአብሔርን ቤት እንስራ ሲል እርስ በራሳችን በክርስቶስ መሰራት እንዳለብን ነው የምናየው። የሐዋርያት ሥራ አሁንም ምዕራፍ 17 ላይ እነዚህ የአቴና ሰዎች የማይታወቅ አምላክ ብለው የሚያመልኩት አንድ አምላክ ነበር። እኔ እነግራችኋለሁ አላቸው። 24 ዓለሙንና በእርሱ ያለው ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትን እስትንፋስን ሁሉ ለሁሉ ይሰጣልና አንዳች እንደሚጎለው በሰው እጅ አይገለገልም ይላል። በፍጹም እግዚአብሔር ሰው በሰራው መቅደስ ውስጥ አይኖርም። ነገር ግን መጽሐፍ በእርግጥ እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል። ስለዚህ ለዚህ ዘመን የተሰጠው ምልክት ቤተ ክርስቲያን ናት። የእግዚአብሔር መቅደስ ቤተ ክርስቲያን ናት። ይህ እውነት ከሆነ ከዚህ ሁሉ በኋላ ምልክት እንፈልጋለን። የመለኮት ሁሉ ማደሪያ በሰውነት ተገልጦ የሚኖር ከሆነ ወይም ደግሞ የእግዚአብሔር ሙላት በሰውነት ተገልጦ የሚኖር ከሆነ፣ እግዚአብሔር በሰው የሚኖር ከሆነ፣ እግዚአብሔር በክርስቶስ ስለነበረ ክርስቶስ የእግዚአብሔር መቅደስ እንደመሆኑ ይህንን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ፣ ለዚህ ዘመን የተሰጠ ምልክት ይህ ነው አላቸው። አሁን የእግዚአብሔር መቅደስ እኛ ከሆነ፣ እግዚአብሔር በእኛ የሚኖር ከሆነ ይሄ መቅደስ ምን አይነት ምልክት ነው የሚፈልገው? ምን አይነት ምልክት ነው የሚፈልገው? ራሱ ምልክት ሆኖ ሳለ ሌላ ምልክት መፈለጉስ ድንቁርና አይደለም ወይ? መንፈሳዊ ድንቁርና። ለዚህ ዘመን የተለየን፣ ለዚህ ዘመን የተቀደስን፣ ለዚህ ዘመን እግዚአብሔር ምልክት እንዳደረገን ታውቃላችሁ። እግዚአብሔር ተፈልጎ የሚገኝበት መቅደስ። ይህን አለመቁጠራችን ነው አንዱ ችግራችን። እግዚአብሔር ያስነሳው፣ እግዚአብሔር ያቆመውና የሰራው መሰረቱ የጸና መቅደስ አለ። ያ መንፈሳዊ መቅደስ ነው። እናንተ ናችሁ ይላል መጽሐፍ ቅዱስ። እናንተ ናችሁ። እናንብበው እስቲ በአንደኛ ቆሮንቶስ ምዕራፍ 6 ላይ 19 እና 20 ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። የመንፈስ ቅዱስ ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ምዕራፍ 3:16 ላይ ደግሞ የእግዚአብሔር ቤተ መቅደስ በእግዚአብሔር ፊት ባለን ድፍረት እግዚአብሔር ወደ አንድ ነገር እያመጣን ያለው ቅባት የምንቀበልበት ስፍራ ግን አይደለም። ቅባት የምንሆንበት ስፍራ እያመጣን ያለው ስሙ የተባረከ ይሁን። የሚበልጠውን ነው የምነግራችሁ። አሁንም በዚህ ዘመን አይናችን ቅባት ላይ ብቻ ሳይሆን ባለ ቅባት ላይ ከሆነ ችግር ላይ ነን። እንደሚመስለን እግዚአብሔር ለአንድ ሰው ቅባቱን ሁሉ ያኖረበት ያ ሰው ለአንድ ዘመን ፈውስን ሊያመጣ ይችላል፣ revival ሊያመጣ ይችላል ለአንድ ዘመን። ከዛ በኋላ ግን ያቆመዋል፣ ያቆመዋል። በዓለም ላይ ብዙ ሰዎች እናውቃለን እግዚአብሔር የተጠቀመባቸው እጃቸውን ሰብስበው ቁጭ ብለዋል። እነርሱም እንደማንም እግዚአብሔር ወደ ጸጋው ዙፋን እንዲያደርሳቸው ልመና ውስጥ ናቸው። ያ healing in mass ብለው እውሮችን ደንቆሮችን ሰብስበው ያደረጉበት ታምራት ዛሬ የለም። ይህ የእግዚአብሔር ፈቃድ ነው በአንድ ሰው ሕይወት። ለዛ ዘመንና ጊዜ እንዲህ አይነት ነገር ይመጣል፣ ይቆማል። የማያቋርጥ ነገር ግን የትኛው ነው ብትሉ እግዚአብሔር በውስጣችን እያደረገ ያለው ነገር አያቋርጥም። ራስ ወደሚሆን ወደ እርሱ እስከምናድግ ድረስ ይሄ ታሪክ እርግጠኛ ነው። ይሄ በመጽሐፍ ቅዱስም የምናየው ነው። እንግዲህ ይሄንን ቅባት የተቀበልነው ቅባት ደረጃው ይለያይ እንጂ ሁላችንም ተቀብተናል። ይህን አታምኑ? ዛሬ መኑ። ሁላችን ተቀብተናል። የኔ ምናልባት ከሌላውኛ ወንድሜ ያንስ ይሆናል፣ ግን ተቀብቻለሁ። ይሄ ቅባት ግን ወዴት ያመጣኛል? እኔ ራሴ ቅባት እስከመሆንበት ደረጃ ድረስ ያመጣኛል። ይህ እንዲህ ከተባለ ምልክት ስፈልግ ኖሬ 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 አንድ ቀን ወንጌል ሲበራልኝ እኔ ራሴ ምልክት መሆኔን ካየው አላርፍም? አርፋለሁ። እንዲህ ይላል መጽሐፍ ቅዱስ ዕብራውያን ላይ እኔና እግዚአብሔር የሰጠኝ ልጆች ኢሳይያስ 8ን ይጠቅሳል። ይህንን አይተን ወደ ኢሳይያስ እንሄዳለን። ቁጥር 13 ላይ ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ፣ ደግሞም እኔ በእነርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ስለዚህ ኢሳይያስ 8 ላይ የተጠቀሰው እኔና እግዚአብሔር የሰጠኝ ልጆች ሲል ከሚስቱ የወለዳቸው ልጆች አይደሉም። ኢሳይያስ ትንቢት መናገሩ ነው። ምክንያቱም ዕብራውያን ላይ ስለ ኢየሱስ ተጠቅሷል። ክርስቶስና እግዚአብሔር የሰጠው ልጆች ምንድነው ነው የሚለው? በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ክብር ለእግዚአብሔር ይሁን። የዘመኑ ምልክት የእግዚአብሔር ሕዝብ ነው። የዘመኑ ምልክት የእግዚአብሔር መቅደስ ነው። እናንተ ሌላ ትጠብቃላችሁ፣ ፍጥረት እናንተን ይጠብቃል። ክብር ለእግዚአብሔር ይሁን። ፍጥረት የእኛን መገለጥ ይጠብቃል። እንግዲህ እናንተ የምትጠብቁ ከሆነ ሌላ ምልክት፣ አሁን ይህንን ራእይ ለውጡ።
እንጠበቃለን። ራእይ መለወጥ ብቻ አይደለም፣ መንቃትም አለብን። ምን ዘመን ላይ እንዳለ፣ ጊዜው ምን አይነት ጊዜ እንደሆነ፣ ሊገለጥ ባለው ክብር ምክንያት ፍጥረት ራሱ ከተገዛበት የጥፋት ባርነት ነፃነት ወጥቶ ወደ እግዚአብሔር ልጆች ክብር ነፃነት እንደሚደርስ ማን ነገረው? ማን ነገረው? መቼስ ወንጌል አልተሰበከም። ወንጌላችን ከዚህ አዳራሽ እንደሚወጣ አናምንም። የፈለገው speaker ብንተክል ማዶ ይሰማ ይሆናል። ግን እስከ ምድር ዳርቻ እንደሚዘልቅ ማን ያምናል? እስከ ሲኦል ሄዶ እንደሚሰማ ማን ያምናል? ማን ሰበከላቸው? እግዚአብሔር በተስፋ አስገዝቷቸዋል። ግን የሚያስገርመኝ ነገር ፍጥረት ያውቃል ነፃ እንደሚወጣ፣ እኛ ነፃ አውጪ እንደሆን ፍጥረት ያውቃል። ዛሬ ግን የእግዚአብሔር ሕዝብ ለነፃነት ይጮሃል። የራሱ ነፃነት እርግጠኛ አልሆነለትም፣ ይጮሃል። ስለዚህ የታለን ብለን ስንመለከት በእርግጥ ቤተክርስቲያን ከስራለች፣ ኪሳራ ውስጥ ናት። እንደዚህ አይነት ነገሮች ስንመለከት የዘመናችን ቤተክርስቲያን ኪሳራ ደርሶበታል። ነፃ የምናወጣበት ዘመን ፍጥረት እንደቀረበለት እያወቀ እየቃተተ ይህ ቤተክርስቲያን ለነፃነት የምትጮህ ከሆነ በእርግጥ ኪሳራ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ግን ያነሳናል። ከዚህ ኪሳራ እግዚአብሔር ያነሳናል። ምክንያቱም በእኛው ህይወት ነው እግዚአብሔር ይህንን የሚያደርገው። ደቀ መዛሙርት በዚያ ሁሉ ጉዞ 3 ዓመት ከተጓዙ በኋላ ኪሳራ ደረሰባቸው። መሲሁ ሞተ አይደለ? ሁሉም ወደ ስፍራው ሄደ። በዚያው ቀሩ። እግዚአብሔር እንደገና ጊዜ አመጣ፣ ሰበሰባቸው፣ ኃይልን አደረገ፣ ተነቃቁ። ክብር ለእግዚአብሔር ይሁን። ለቤተክርስቲያን ተስፋ አለ። እንደ ከሰረች አትቀርም። ግን ምን መታወቅ አለበት? በእርግጥ ቤተክርስቲያን መክሰሯንና ኪሳራ ውስጥ መሆኗ አውቃ በእግዚአብሔር ፊት መምጣት እንዳለባት ግን ግድ ነው። ይህን ማወቅ ጠቃሚ ነው። እግዚአብሔር ግን በዚያ እንድንቀጥል አይፈልግም። ተፈላጊው ምልክት በክርስቶስ ኢየሱስ አሁን ቤተክርስቲያን ናት። መጽሐፍ እንዲህ ይለናል። ኢሳይያስ 45 ላይ ይህ ዓለም እግዚአብሔርን እንዴት ያገኘዋል? አንድ ምስክርነት ሰምቻለሁ። አንድ ጋዜጣ አነበብኩ ካለ ሰው አንድ ዶክተር ተጠይቀው ነው። በዚህ ዘመን በሕዝብ ሁሉ ዘንድ አውሬነት አያለው ብለዋል አሉኝ ዶክተር። በሰው ሁሉ ዘንድ አውሬነትን አያለው። ለዚህ አውሬነት ግን የሃይማኖት አባቶች መፍትሄ ሊፈልጉለት ያስፈልጋል አሉ። እኚህ ዶክተር ገብቷቸዋል። ያምኑ እንደሆነ አያምኑ አላውቅም። ትክክለኛ ግን አነጋገር ነው። ከየት ነው እግዚአብሔር የሚገኘው? መሪዎች ግራ ገብቷቸዋል። እዛ ሽብር፣ እዚህ ሽብር፣ ፈጽሞ ግራ ተጋብቷል። የዓለም ሕዝብ በውጥረት ውስጥ ነው ያለው። እግዚአብሔር የት ይገኛል? ቤተ ክርስቲያን ተመሳሳይ ነገር ውስጥ ካለች እግዚአብሔር የት ይገኛል? በእግዚአብሔርና በቃሉ መካከል ልዩነት የማናደርግ ከሆነ ግን ማን ወደ ሰማይ ወጥቶ ያመጣልኛል እንዳትል፣ ከባህር ማዶ ተሻግሮ ማን ያመጣልኛል እንዳትል፣ በልብህም በአፍም ሆኖ ቀርቦሃል ቃሉ። ስለዚህ በሌላ ቦታ እግዚአብሔር ከእያንዳንዳችን የራቀ አይደለም። ቤተ ክርስቲያን ያላሳየችው እግዚአብሔር ፈጽሞ ሊታወቅ አይችልም። እንስሳትና መላእክት አይገልጡትም። ስለዚህ ዓለም ያላት ተስፋ ቤተ ክርስቲያን ተስፋ ሲኖራት ብቻ ነው። ቤተ ክርስቲያን ስትነቃቃ ነው ዓለም መፍትሄ ማግኘት የምትችለው። በዓለም ላይ ባለው ጥፋት ተጽዕኖ አድርጋ ለውጥ ልታመጣ የምትችለው በቤተ ክርስቲያን ያለው ነገር ከበራ ነው።
ዛሬ እግዚአብሔር የት ይገኛል? የት እንፈልገው? የት እንፈልገው ወገኖች? ኢሳይያስ እንደዚህ ይላል ቁጥር 14፣ እግዚአብሔርም እንዲህ ይላል፣ የግብጽ ድካምና የኢትዮጵያ ንግድ ቁመተ ረዣዥሞች የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ። እጆቻቸው ታስረው ይከተሉሃል፣ በፊትህ ያልፋሉ፣ ለአንተም እየሰገዱ በእውነት እግዚአብሔር በአንተ አለ፣ ከእርሱ ሌላ አምላክ የለም ብለው ይለምኑሃል። ቀጥሎም የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስን የምትሰውር አምላክ ነህ። ራሱን የሚሰውር እግዚአብሔር ራሱን የሚሰውርበትን መቅደስ ሰርቶ ነው። ራሱን የሚሰውርበት ዕቃ አዘጋጅቶ ነው። እግዚአብሔር በእውነት በአንተ አለ ይላሉ አሕዛቦች። ይህች አገር የራሳችን አገር ወደ ቤተ ክርስቲያን ለመፍትሄ የምትመጣው መቼ ነው? የሃይማኖት አባቶቻችን ሀገሪቱ ለተፈጠረባት ችግር መፍትሄ እግዚአብሔር በእኛ እንዳለ እየቆጠርን መሄድ አለብን። ይሄ በእኛ ያለው እግዚአብሔር እንደ ትንሽ ነገር የምንቆጥረው እያደገ የሚሄድ ነገር ነው። ስለዚህ ለምድራችን መፍትሄ ማምጣት እንችላለን። አንድ ኤልያስ ነው ያንን ምድር የገለባበጠው። እስራኤል የምትገለባበጥ አንተ ነህ። አንድ ኤልያስ አንድ ነገር አውቆ የተነሳ ሰው ነው። ይሄ ልዩ ነገር የሆነለት አይደለም። እግዚአብሔር በኤልያስ እንዳለ ኤልያስ ያውቃል። ይህንን አውቀን እንሰማራ ወገኖች፣ የእግዚአብሔር መቅደስ ነን። እግዚአብሔር በእኛ ይገኛል። ግን ሰዎች ሁሉ ያውቁት ድረስ፣ ሰዎች ወደዚህ መቅደስ እስከሚመጡ ድረስ ነው የምንመለከተው። በእናንተ ዘንድ ተፈላጊው እግዚአብሔር ከሆነ በእውቀት ደረጃ ማለት ነው፣ በመገለጥ ደረጃ የምትፈልጉት እግዚአብሔርን ብቻ ከሆነ እግዚአብሔርን እናገኘዋለን። ግን የእግዚአብሔር ነገር እየጎላብን ሄዷል። ከእግዚአብሔር ይልቅ የእግዚአብሔር በረከት እየበዛልን እየጎላብን ሄዷል። እግዚአብሔርን ከማግኘት ይልቅ እግዚአብሔር ለሰው ልጆች የሚጥለው ነገር ወይም የሚሰጠው ነገር እየበዛብን ነው ሄደው፣ እያደነቅነው እየተከተልነው ነው ያለው። ታላላቅ የእግዚአብሔር ሰዎች በምድሪቱ ላይ የተነሱ፣ በዓለም ሁሉ የተነሱ እያሳዩን ያለ ነገር ምንድን ነው? ሰው ምን ተከትሎ ነው የሚሄደው? እዚህ ላይ በጣም ልንጠነቀቅበት የሚያስፈልግ ነገር አለ። እስማኤልና ይስሐቅን ሁልጊዜ ማስቀመጥ አለብን። የእስማኤል ልጆች እና የእስራኤል ልጆችን ማየት ይኖርብናል። የአብርሃም ልጆች ማነው የይስሐቅ ልጆችን ማየት ይኖርብናል። ቃል ኪዳኑ ግን ከማን ጋር ነው? ከይስሐቅ ጋር ነው። እግዚአብሔር ከይስሐቅ ጋር ነው። ምንም በብዙ መከራ ቢሆን የተሰጠው ምድር እንኳን ለማንም የተሰጠው ምድር አይደለም። እንደወጣህባት ግብጽ አይደለችም ይላል። በእግርህ እንዳጠጣሃት እንደዛ አስቸጋሪ ነገር እንደሌለባት ግብጽ አይደለችም። ተራራማና ኮረብታማ ሀገር ናት አይደለም? ለማረስ ያስቸግራል። በቦይ አታጠጣው ነገር ግን በሰማይ ዝናብ ትረካለች። ክብር ለእግዚአብሔር ይሁን። በሰማይ ዝናብ ትረካለች። የእግዚአብሔር ምርጫ ልዩ ከሆነ ይህንን ነገር ነው ማየት፣ እግዚአብሔርን የማግኘት ነገር። ሳይሰለች ደጋግመን የምናሳስባችሁ ይሄ ነው። እግዚአብሔርን የማግኘት ነገር። የተፈወሰ ስንት ነው? የተባረከ ስንት ነው? የተጎበኘ ስንት ነው? በዚያ በተደረገልን ነገር ግን ምን ያህል ኖረናል? ምን ያህል እግዚአብሔርን አስከብረናል? የሚበልጠውን ነው እንግዲህ ዛሬ ማየት ያለብን። ዛሬ አገልግሎታችንና አምልኳችን ስለምንድን ነው? ዕብራውያን ላይ እንሂድ እስቲ ምዕራፍ 8 ላይ መቅደሱን እንየው።
ቁጥር 1 እና 2 ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። ከተናገርነውም ዋና ነገሩ ይህ ነው። ምዕራፍ 7 ላይ ከምዕራፍ 6 እስከ 8 በምንሄድበት ጊዜ ክህነቱ እንደተለወጠ እናያለን። የመቅደሱ ስርዓት ተለውጧል። ኪዳኑም ተለውጧል። ኪዳኑ ከተለወጠ መቅደሱም ተለውጧል፣ ክህነቱም ተለውጧል። የተናገርነው ዋና ነገር ይህ ነው ነው የሚለው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ቁጥር 2 እንደገና እናንብበው። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ማን ነው እርሱ? ክርስቶስ ሊቀ ካህናቱ የእውነተኛይቱ ድንኳን እና የመቅደስ አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ስለዚህ አንድ መቅደስ ይታየናል፣ አንድ ድንኳን ይታየናል። በሰው እጅ ያልተተከለ በእግዚአብሔር እጅ የተተከለ አንድ ድንኳን፣ አገልጋዩ ክርስቶስ የሆነ፣ አገልጋዩ ሊቀ ካህናቱ የሆነ ክርስቶስ። ይህንን መቅደስ ነው ቀስ ብለን የምንመለከተው። የዚህ የመንፈሳዊና የሰማያዊው የእውነተኛይቱ መቅደስና ድንኳን አገልጋይ ግን አንድ ነው። ይሄ የሚያስገርም ነው። አንድ ሊቀ ካህናት፣ አንድ እረኛ፣ አንድ ጌታ፣ አንድ ንጉስ። ግን የትኛው ነው ይሄ እውነተኛይቱ ድንኳን በእጅ ያልተተከለ ሰማያዊው መቅደስ የትኛው ነው? ዮሐንስ ባየው ራእይ ገላገለን አይደለም እንዴ? በከተማይቱ መቅደስ አላየሁም። ስለዚህ ሄደን የምንገባበት መቅደስ የለም። ገላግሎናል። ከተማውን ያየው ሰው ያየው ይናገር እንጂ አይደለም እንዴ? አይቶ የመጣ መቅደስ አላየሁም። እዚህ ገና ሳያይ መቅደስ ብሎ ይሰብካል ወይስ ባይገባን? አልገባንም። እውነተኛይቱ ድንኳን በእጅ ያልተተከለች ቤተ ክርስቲያን ናት። የእርሷ አገልጋይ። ምዕራፍ 9 ደግሞ እንዲህ ይላል፣ 11 እና 12፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። በገዛ ደሙ ገባ ሲል በቀራንዮ የፈሰሰው ደም ወደ ቅድስተ ቅዱሳን ወደ ሰማይ ይዞት ገብቷል። በምን አይነት ወጭት፣ በምን አይነት ዋንጫ ተቀብሎ ከታች ከሞት ሲነሳ ይዞት ሄዷል። ስለዚህ አያሳስባችሁ ስለዛ ደም ስለዛ ስጋ። በመንፈስ ዓለም ሳይፈጠር የተደረገው ነገር አሁን በስጋ መከናወኑ ፍጥረት ያምን ዘንድ እንጂ እግዚአብሔር ስራውን የጨረሰው እና ወደ ረፍት የገባው ገና ከዓለም መጀመሪያ ጀምሮ ነው። እግዚአብሔር ወደ ረፍት ገባ ማለት አዳም ሲወድቅ ወጣ ወደ ረፍት ከረፍቱ፣ እንደው ከረፍቱ ተረብሾ ሰይጣን ረብሾት ከረፍቱ ወጣ። እኔ አላም እግዚአብሔር እንዳረፈ ነው ያለው። አሜን። አታርፉም በዚህ ባለቀ ስራ። ሊመጣ ያለው ይመጣ ዘንድ ላለው መልካም ነገር እግዚአብሔር ያየው አንድ የሚመጣ ነገር አለ። ሊመጣ ያለ ነገር አለ። ክርስቶስ ራስ የሆነለት አንድ አካል፣ የዚህ መቅደስ መሰረት የሆነለት ክርስቶስ መሰረት የሆነለት አንድ መቅደስ እየመጣ ነው ያለው።
ሊገለጥ ማለቴ ነው። ለፍጥረት ሊገለጥ ማለቴ ነው። ሊመጣ ያለ ስል አሁንም ወደዚሁ ምዕራፍ ብንመለስ ይመጣል ዘንድ ላለው መልካም ነገር ሲል ማንኛው ነው? የትኛው ነገር ነው? 23 እና 24 እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ፈጽሞ ገብቶ አያውቅም። ክርስቶስ ካህኑ ወደሚገባበት ካህናት ወደሚገቡበት ገብቶ አያውቅም። ብዙሃኑ ባለበት ምኩራብ ተነስቶ ምን ያደርጋል? ያስተምራል፣ ይሄዳል። አልገባም፣ አያስፈልገውም። እርሱ የሚገባበት ቅድስተ ቅዱሳን መንፈሳችን ነው። ሌላ ቅድስተ ቅዱሳን የት ይኖር ይሆን? እግዚአብሔር የሚገኝበት፣ እግዚአብሔር በክብሩ፣ እግዚአብሔር በስልጣኑ፣ እግዚአብሔር ብቻውን ንጉሥ ሆኖ የሚቀመጥበት ቅድስተ ቅዱሳን መንፈሳችን ነው። ከዛ እየበዛ እየበዛ ሲመጣ ነፍስን ገዝቶ ነፍስን አዋርዶ ነፍስን አጥፍቶ እኔን ገሎ በስጋ ተገልጦ ለዓለም ሁሉ ይታያል። እግዚአብሔር ግን በመንፈሳችን መግዛት ጀምሯል። ክብር ለእግዚአብሔር ይሁን። ለብዙዎች በስጋ አልታየም፣ ግን በመንፈሳችን መግዛት ጀምሯል። ይህን እየቆጠርን ነው። ከሙታን መነሳቱ ይህንን አረጋግጧል። ምክንያቱም ጌታም ክርስቶስም አደረገው። በእኛ ላይ ጌታ እንዲሆን ጌታ አደረገው። እንደገና ሕይወቱንና ቅባቱን ለማፍሰስ በእኛ ላይ ክርስቶስ አደረገው። ክብር ለእግዚአብሔር ይሁን። በሰማይ የተሰራ ሰማያዊ ከሰማይ የሚወርድ ሰማያዊ መቅደስ። እነዚህ ምን አይነት ንግግሮች ናቸው? ወይስ ምን አይነት ቃላት ናቸው? ሌላ ጊዜ እናየዋለን በሰማይ ያለ መቅደስ እንዴት እንደሚከፈት። አሁንም ዕብራውያን ተመልሰን ከተናገርነው ዋና ነገር የሚለውን እስቲ እንየው። የእግዚአብሔር መንፈስ ትጋት የዚች የእውነተኛይቱ ድንኳን ምስጢር እንዳይጠፋብን ነው። የዚች በቁጥር 2 ላይ የተጠቀሰችው መቅደስና የእውነተኛይቱ ድንኳን ምስጢር እንዳይጠፋብን ነው። ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። ክህነቱ ተሽሯል። የአሮን ክህነት ኪዳኑ ተሽሯል። የመቅደሱ ስርዓት ሁሉ ተሽሯል። ካህኑ ከተለወጠ መቅደሱ ይለወጥ ዘንድ ያስፈልጋል። ኪዳኑም ይለወጥ ዘንድ ያስፈልጋል። ክህነቱ በክርስቶስ ከተለወጠ ኪዳኑ ደግሞ የአዲስ ኪዳን የተባለው በልባችን የተጻፈ ኪዳን ከሆነ፣ በአእምሯችን የተጻፈ ሕግ ከሆነ መቅደሱ የትኛው? እኛ ነን። ይሄ ራእይ እንዳይጠፋብን የእግዚአብሔር ፈቃድ ይህንን ማየት እንድንችል እርሱም ክርስቶስ የመቅደስና የእውነተኛይቱ ድንኳን አገልጋይ፣ እግዚአብሔር የሰራው እግዚአብሔር የፈጠረው መቅደስ። እንግዲህ ይበልጥ እንዲገባን እስቲ ድንኳን መሰራት የተጀመረው ከመቼ ነው? የሰው ነገር ያስገርመኛል። ሰው እግዚአብሔርን ቀድሞ ሲሄድ እናያለን ብዙ ጊዜ። ይሄም ከራሱ ብቻ አይደለም፣ ከአስመሳዩ እና ከአታላዩ እግዚአብሔር በሰው የሚያደርገውን ቀድሞ ለመስራትና ለማጭበርበር ይሞክራል። አዳም ድንኳን እንደሰራ አናይም። የቃየን ልጆች ግን ድንኳን ሰርተዋል።
ከሴት በፊት፣ ከአዳም ልጅ ከሴት በፊት ድንኳን የሰራ ሰው አለ። ቁጥር 20 ላይ አዳም ያባልን ወለደች፣ እርሱም በድንኳን የሚቀመጡት የዘላኖች አባት ነበረ። እንግዲህ ድንኳን የሚል ቃል ማግኘት የምንጀምረው ከዚህ ጀምሮ ነው። ከእግዚአብሔርም ሆነ ከእግዚአብሔር ሰው በፊት ድንኳን የሰራ ይህ ሰው ነው። ግን ሰው ድንኳን ሆኖ ድንኳን የሰራው የሌላው ሰው ወይም የሌላው ድንኳን መሆኑን አላወቀም። ሙሴ ድንኳን ቢሰራ ሙሴ ራሱ ግን የእግዚአብሔር ድንኳን መሆኑን አውቋል። ሰው የተባለ የኃጢአት ሰው ወይም የኃጢአት ሰውነት ድንኳን ሰርቶ በድንኳን ሲቀመጥ እናያለን። ይሄ ጥላ ነው። አንድ ሰው አለ ድንኳን ውስጥ ቁጭ ብሎ እኔ የሚል። እንግዲህ ይህ እኔ እጅ አይደለም። ሁለቱ ቢቆረጡ እኔ አለ የለም። ሁለት እግር ቢጨመርልኝ እኔ አለ የለም። እዚህ ውስጥ ቁጭ ብሎ ድንኳን ሰርቶ የተቀመጠ አንድ እኔ አለ። የዛም ነገር ምሳሌ ነው። እስቲ ሁለተኛው ቆሮንቶስ ላይ የኃጢአት ሰው ያለበት ድንኳን መፍረስ አለበት። አሮጌው ሰው ማለት ነው። አሮጌው ሰው ያለበት ድንኳን መፍረስ አለበት። ምዕራፍ 5 ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለንና። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በጦርነት ነው የሚፈርሰው፣ በእሳት አደጋ ነው የሚፈርሰው፣ በጎርፍ አደጋ ነው የሚፈርሰው። ስለ የትኛው ቤት ነው የሚያወራው? ግን ድንኳን የሚሆነው ምድራዊ መኖሪያችን የትኛው ነው? በወረዳ፣ በቀበሌ ወይም በዞን የሚታወቅ ቤታችን ነው? አይደለም፣ አይደለም። እንግዲህ እሱ ካልሆነ በዚህ ምድር ቤት የለኝም፣ እዛ ሰማይ ቤት አለኝ ብዬ በከንቱ አልጽናናም። በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለን። ህንጻ ህንጻ ነው ካል፣ ቤት ቤት ነው ካል፣ በእርግጥ አሁን ወደዛ ሄደን እያንዳንዳችን ቤት ይሰጠናል። ከብርድ ሊከለክለን ነው ወይስ ከአደጋ? ምንድን ነው የቤት ጥቅም? የቤት ጥቅሙ ምንድን ነው? እንግዲህ በሰማይ ያለ ቤት የዚህ አይነት ቤት ከሆነ ልዩነቱ በወርቅ መሰራቱ ነው። ሁለንተና ወርቅ ነው። ግን አይደለም ወገኖች፣ እንዴት ተሳስተናል! መጽሐፍ ቅዱስን እንዴት አጣመነዋል! ቋንቋውስ እንዴት አልገባንም እስካሁን ድረስ? በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለ እናውቃለን። በዚህ ውስጥ በእውነት እንቃትታለንና በዚህ ውስጥ በየትኛው በዚህ በሚፈርሰው ድንኳን ውስጥ አንድ ሰው አለ፣ የሚቃትት ሰው። እባክህን ከዚህ ድንኳን አውጣኝ፣ ያ በሰማይ ያለ ድንኳን አልብሰኝ የሚል አንድ ሰው አለ የሚቃትት። ስለዚህ ይሄ ድንኳን ቱታ ነዋ። አንድ ቀን አውጥተን የምንጥለው አሮጌው ሰዋችን ነዋ።
በዚህ ውስጥ በእውነት እንቃትታለን ከሰማይ የሚሆን መኖሪያችን እንድንለብስ። አሜን። ገብተህ የምትኖርበት ወጥተህ የምትሄደው አይደለም፣ የምትለብሰው ቤት ነው። የሚለበስ የሚጠለቅ ነው። እንናፍቃለን፣ ለብሰን ራቁታችን አንገኝም። እጄ ቤት እሰራለሁ ያለው ያ የሚለበሰው ልብስ ነው። አለመጥፋት፣ ዘላለማዊነት፣ ክብር፣ የእግዚአብሔር የባህሪው ማንነት ያንን ሊሰራ ነው። ያንን ስለኛ ሊያዘጋጅ ወደ ክብሩ መመለሱን ነው እንጂ 2000 ዓመት የሚፈጅ ቤት ምን አይነት ቤት ነው? በእውነት እስካሁን ያልመጣ ያ ቤት ሲሰራ ነው። የተቀጠሩት ስንት ናቸው? እኔ በሰው ትርጓሜ ላይ ነው ማፌዘው። 2000 ዓመት የፈጀ ቤት እንዴት አይነት ቤት ቢሆን ነው በእውነት? አይደለም። እያንዳንዱ እየተወለደ ነው። ዛሬ ስንት ሰው ተወልዶ ይሆን በጌታ? ያ ቤት ያገኝ ዘንድ ወዶ ይታገሳል። አሜን። ቤት በመስራት ላይ አይደለም ያለው፣ በትዕግስት ላይ ነው። ብዙዎችን ለማዳን ታግሶ ነው እንጂ ቤት በመስራት ላይ አይደለም። አትሞኙ። እርሱ ወደ ክብሩ ሲገባ ቤቱ ተዘጋጅቷል። በዛች ቅጽበት እርሱ ይህን ያህል ዘመን ቤት ሊሰራ አልፈጀበትም። በሰማይ የሚሆን መኖሪያችን እንድንለብስ እንናፍቃለን፣ ለብሰን ራቁታችን አንገኝም። ቁጥር 4 በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። በዚህ በሚገፈፍ ድንኳን ውስጥ ያለን እኛ ከብዶን እንቃትታለን። ጳውሎስ ያለው ይሄ ነው። የመንፈስ በኩራት ያለን እኛ ራሳችን የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን እንጠብቃለን፣ እንቃትታለን። ይሄ ድንኳን ዛሬ ያለንበት ድንኳን የሚገፈፍ ድንኳን ነው። በላይ ያለው በሰማይ በእጅ ያልተሰራ እግዚአብሔር የሰራው በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ክርስቶስ ያዘጋጀው ድንኳን ይሄ ነው። በእነዚህ ጥቅሶች ሁለት ድንኳኖች አሉ። ሁለቱም የሚለበሱ ናቸው። ይሄ አሮጌውም ቢሆን ለብሼው ነው በውስጡ ምቃትተው፣ ያኛውም ሲመጣ ለብሰዋል። በቅጽበት ዓይን ለብሰዋል። የሚለውጠኝ ዘፍጥረት 4 እንሂድ እስቲ። ከእግዚአብሔር የተሰራ ህንጻ ኖህ እንዲህ ብሎ አንደኛውን ልጅ ሲመርቀው እናያለን። 9:24 ላይ፣ ይቅርታ 24 አይደለም 27። እግዚአብሔርም ያፌትን ያስፋ በሴምም ድንኳን ይደር ከነዓን ለእርሱ ባሪያ ይሁን ይላል። በተለይ የምፈልገው ቃል እግዚአብሔርም ያፌትን ያስፋ በሴም ድንኳን ይደር። ቁጥር 26 ግን የሴም አምላክ እግዚአብሔር ይባረክ እና ያፌት በሴም ድንኳን ይደር። የሴም ድንኳን ኖህ ለሴም ያወረሰው ርስት ነው። ኖህ ለሴም ያወረሰው ርስት ይኸውላችሁ፣ የሴም አምላክ እግዚአብሔር ይባረክ። ይህ የሴም ርስት። ስለዚህ ክርስቶስ ከሴም ነው፣ ከአይሁድ ነው። የሴም አምላክ ይባረክ፣ ያፌት በድንኳኑ ይደር። ይሄ ድንኳን የእግዚአብሔር ድንኳን ነው። የሚያስገርማችሁ በታሪክ ሴማውያኖች በዚህ ወንጌል ምክንያት ደንዝዘዋል እስከዛሬ ድረስ። ሴሞች አዎ አረቦች ይሁኑ አይሁዶች ወይም እስራኤሎች ይሁኑ በመንፈሳዊ ነገር ደንዝዘዋል። ወንጌል ወደ ያፌቶች ሄዷል። ጳውሎስ ወደ አውሮፓ ወንጌል ይዞ ሲሻገር ወደ እነ ያፌቶች ማሻገሩ ነበር። የያፌት ዘሮች አውሮፓን የሰፈሩ ወይም አውሮፓ ዙሪያ የሰፈሩ ሰዎች እንደሆኑ በታሪክ ይነገራል። ወንጌል ወደ እነርሱ በተሻገረ ጊዜ በእርግጥ ይሄ ትንቢት ከብዙ ዘመን በኋላ ተፈጸመላቸው። ያፌት በሴም ድንኳን ይደር። ይሄ ያፌት ያደረበት ድንኳን ሴም የወረሰው እግዚአብሔርን ነው። የእግዚአብሔር ድንኳን፣ የእምነት ድንኳን፣ እግዚአብሔር ያዘጋጀው ድንኳን። እንግዲህ በሴም የጀመረው ወንጌል አልቀጠለም። ሌሎች ተረክበው ነው እስከ ዛሬ ድረስ የሚሰሩበት። ዛሬ የእስራኤላዊነት ዜግነት ይቀማል። እስራኤላዊ ምናልባት ክርስቲያን ከሆነ እናንተ በክርስትናው እምነት እስራኤልን ትወዳላችሁ አይደል? እነሱ ግን የመጨረሻ ጥላቻ ነው የሚጠሏችሁ። ክርስቲያን የተባለውን ይጠላሉ። ምክንያቱም ክርስቶስ አልመጣም፣ ስለዚህ ክርስትና የለም ለነሱ። ወንጌል በእነርሱ እንዳልጀመረ በእነርሱ ላይ ግን ድንዛዜውን አጠላ። ይህም የእግዚአብሔር ፈቃድ ነው። ለምን? የአሕዛብ ሙላት እስኪሆን ድረስ። ይሄም ያም ሁሉንም ባለመታዘዝ ስለዘጋው የእግዚአብሔር ምሕረት ለሁሉ ይሆን ዘንድ ሁሉ አልታዘዙም። አሜን። ይሄ የእግዚአብሔር ፈቃድ ነው። እኛ ባለመታዘዝ ምሕረት እንዳገኘን እነርሱም ባለመታዘዝ ምሕረት ያገኙ ዘንድ ሁሉም ባለመታዘዝ ዘግቶታል። ትጠይቃላችሁ? ይሄን አይጠየቅም። ይሄ የእግዚአብሔር ስራ ነው። ለምን ሆነ አይባልም፣ ግን ምክንያቱ ጥሩ ነው። ዘኍልቍ ምዕራፍ 24 ላይ የሴም ድንኳን በለዓም አይቶት ነበር። የአብርሃም ድንኳን፣ የይስሐቅ ድንኳን፣ የያዕቆብ ድንኳን በመጽሐፍ ቅዱስ ብዙ እናያለን። ዘኍልቍ ምዕራፍ 24 ላይ ቁጥር 5 መንፈሳዊ ትርጉም ግን አለው። እነዚህ አባቶች ድንኳን ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ። እግዚአብሔር አንድ ድንኳን ቢሆን፣ የወረደው አንድ የዳመና አምድ ቢሆን፣ በለዓም ያየው አንድ የእሳት አምድ ቢሆን፣ እነዚህን ድንኳኖች ከየት አመጣቸው? አንድ ድንኳን ብዙ ድንኳኖችን አድርጓል። አንድ ዳመና ብዙ ዳመናዎችን አድርጓል። አንድ ምንጭ ብዙ ምንጮችን አድርጓል። ክብር ለእግዚአብሔር ይሁን። እስራኤል ሆይ፣ ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ። በተራራ ላይ ወጥቶ ይህ ሰው ወደ ታች እስራኤልን ሲመለከት እያንዳንዱ እስራኤላዊ ላይ ምን አለ? ድንኳን አለ። ማን የደኮነው ግን? እግዚአብሔር ለእያንዳንዱ ምን ሆኗል? ዓይኑ የተከፈለለት ሰው እንዲህ ይላል ይላል። የእግዚአብሔር ራእይ የሚያይ እንዲህ ይላል። ይህ ከእስራኤል ያልተቆጠረ እስራኤላዊ ያልሆነ ነቢይ ስለ እስራኤል ግን ዓይኑ ተከፍቶ እንዲህ ይላል፣ የእስራኤል ዓይን ጨልሟል። እስራኤል በላዩ ላይ የተጣለው መጋረጃ የተጣለው ድንኳን ማየት አልቻለም። ስለኛ አንዷ ዓይኑ ቢከፈት እግዚአብሔር በእኛ ላይ ድንኳን አስቀምጧል። ራሱን ድንኳን አድርጎ አስቀምጧል። እርሱን የሚነካ የዓይኑን ብሌን የሚነካ ነው ብሎ ምሎ እግዚአብሔር ጨርሷል። እኛ ግን በድንኳን እንዲያስገባን ገና መማፀን ላይ ነን። ወይም ድንኳኑ እስኪመጣ አላየነውማ። በምድረ በዳ ምን አይነት ድንኳን ይኖራል? ሰው ያልሰራው እጅ ያልሰራው እንዴት ማየት እንችላለን? ይሄ ሰው ግን አይቷል። ዓይኑ ተከፍቶ ስለነበረ በእያንዳንዳቸው ላይ የነበረው ድንኳን ወይም ማደሪያዎች እግዚአብሔር ያሳየው ለዚህ ሰው በእርግጥ ትንቢታዊ ነው። እግዚአብሔር እያንዳንዱን ሰው መኖሪያ እንደሚያደርግ፣ እያንዳንዱን ሰው ድንኳን እንደሚያደርግ፣ ግን እነዚህ ትናንሽ ድንኳኖች ሁሉ ግን የሚያቅፍ አንድ ድንኳን አለ። በአባቴ ቤት ብዙ መኖሪያ አለ። ክብር ለእግዚአብሔር ይሁን።